በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የልጆች አስተዳደግ የሚል ነው። ኦሪት ዘፍጥረት ምዕራፍ 25 ላይ የሚመሰረት ትምህርት ነው። እግዚአብሔር ምስጢሩን ካልገለጠ ለመናገር፣ ብርሃኑን ካላከ ለማስተዋል አይቻለንምና እግዚአብሔር በአብርሆቱ ከኛ ጋር እንዲሆን ስለ ቸርነቱም እኔን ባሪያውን እንዲጠቀም እናንተን ባሪያዎቹን እንዲባርክ በጸሎት እንለምነዋለን። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በማይታጠፈው ምሕረትህ ጽኑ በሆነው መሐላህ ደግሞ የዛሬ ሰው ስላልከን ጌታ ሆይ ክብርና ምስጋና ለአንተ ይሁን። ለአባቶቻችን ለሐዋርያት እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ እንዳልከው ጌታ ሆይ ሐረጉ ሳይበጠስ ሰንሰለቱ ሳይቆረጥ ዛሬም ደግሞ በሐዋርያት የተሰበከው ወንጌልና የምስራች ለዚህ ዘመን ለዚህ ትውልድ ለእኛ ለባሪያዎችህ ደርሶናልና ተመስገን። በዓመታት መካከል ስራህን የምትፈጽም የእኛ ጌታ ዓመታትና ዘመናት የወራቶችም ርዝማኔ የማያዘናጋ ትጉ የእኛ ጌታ እናመሰግንሃለን። ስለ ቸርነትህ ጊዜውን ባርክልን፣ ስፍራውንም ቀድስ። አንደበታችንን፣ ልቡናችንን፣ የሰራ አካላችንን፣ አየሩን፣ ግዛቱን ሁሉ በመንፈስ ቅዱስ ስልጣንና ግርማ ተቆጣጠር። ሁሉ ለአንተው ክብር ለእኛ በረከት ይሁንልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረቱ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ኦሪት ዘፍጥረት ምዕራፍ 25 አብርሃም ከሳራ ሞት በኋላ ኬጡራ የተባለች ሴት እንዳገባ 6 ልጆችን እንደወለደ የእነዚህም ደግሞ ወገንና ዘር እነማን እንደሆኑ በመናገር ይጀምራል። ኦሪት ዘፍጥረት ምዕራፍ 25 አብርሃም ነፍሱን ለእግዚአብሔር እንደሰጠ ዕድሜንም ጠግቦ እንደሞተ በገዛትም ርስትና ባለድርብ ዋሻ በሆነችው መቃብር እንዳረፈ ይናገራል። ኦሪት ዘፍጥረት ምዕራፍ 25 ስለ እስማኤል ዕድሜ 137 ዓመት እንደኖረ የ12 ነገዶችም አለቃ እንደሆነ ይናገራል። ኦሪት ዘፍጥረት ምዕራፍ 25 ርብቃ ለመውለድ እንደተቸገረችና ይስሐቅ እንደጸለየ እግዚአብሔር እንዳሰባት ሁለት ልጆችንም በማኅፀኗ እንዳሸከማት ይናገራል። ኦሪት ዘፍጥረት ምዕራፍ 25 እነዚህ ሁለት ልጆች ሲፎካከሩ በመናገር ነው የሚፈጽመው። ብኩርናውን ለምስር ወጥ ስለሸጠው ስለ ኤዶም ወይም ስለ ኤሳው በመናገር ክፍሉን ይጨርሳል። ትዳር የእግዚአብሔር ስጦታ ነው። የሰው ልጆች ብዙ ዘመን ከኖሩ በኋላ ያስፈልገናል ብለው እንዳቋቋሙት እድር ወይም እቁብ ወይም ማህበር አይደለም። ትዳር የእግዚአብሔር ስጦታ ነው። ተፈጥሮን ስንመለከተው ለትዳር አስተዋጽኦ የሚያደርግ ነው። እግዚአብሔር ትውልድን አደራ የሰጠው ለትዳር ነው። ምን ማለት ነው ስንል ትውልድ ታንጾ የሚያድገው ጽኑ ፍቅር ባለበት ቤት ውስጥ ነው። አንድ አባባል አለ፣ እጓለ ማውታን ወይም የሙት ልጆች ከደህና ቁርስ በኋላ ደስተኛ አይደሉም የሚል። ደህና ቁርሶች ከሞግዚትም ይገኛሉ። ደህና ቁርሶች ከማሳደጊያ ጣቢያዎችም ይገኛሉ። ጽኑ ፍቅር ግን ከወላጅ ነው የሚገኘው። ስለዚህም የወላጅ ፍቅር ከደህና ቁርስ በላይ ያስደስታል ማለት ነው። እግዚአብሔር አምላክ ትውልድን አደራ የሰጠው ጽኑ ፍቅር ላለበት ትዳር ነው። ስለዚህ ትውልድ በትዳር ውስጥ ፍቅርን ካላየ መራር ይሆናል። በትዳር ውስጥ ፍቅርን ካላየ አንድ ልጅ ዓለሙን የሚለካው በቤተሰብ ነው። የሰው ዘርንም የሚለካው በእናት በአባቱ ነው። ድፍረት የሌለው ገና በጠዋቱ ይህችን ዓለም የሚጠላ ይሆናል። ስለዚህ የምንዋደደው በትዳር ውስጥ የምንፋቀረው ትውልድን ላለመበደልም ነው። መቼም ወገኖቼ ሰው ከማምጣት በፊት ሰው መሆን ይቀድማል። ልጆች ማለት እግዚአብሔር ለእኛ የሰጣቸው መጫወቻዎች አይደሉም፣ ኃላፊነቶች ናቸው። ልብ አድርጉ፣ መውለድ ሙያ አይደለም። ብዙዎች ተሳስተን ነው የወለድነው ብለዋል። የተሳሳቱ ወላጆች ሊኖሩ ይችላሉ፣ የተሳሳቱ ልጆች ግን የሉም። ምክንያቱም ትውልድን ወደ ዓለም የሚያመጣው ቀማሪው እግዚአብሔር ነው። አስተዋዩ እግዚአብሔር ነው። ልጆችን ከመውለዳችን በፊት የሚያስፈልገን ኪስን መዳበስ አይደለም። ልጆችን ከመውለዳችን በፊት የሚያስፈልገንም ደህና ትምህርት ቤት ማጠያየቅ አይደለም። ልጆችን ከመውለዳችን በፊት የሚያስፈልገን ቤት መግዛትም አይደለም። ጥሩ ነው እሱ። ልጆችን ከመውለዳችን በፊት የሚያስፈልገን መለወጥ ነው። ልጆች በትምህርት ቤት ከመምህራኖቻቸው በቃል ሲማሩ ያንንም ሲይዙ፣ ከወላጆች ግን ከህይወታቸው ነው የሚማሩት። ስለዚህ ልጆች ወላጆቻቸው የሚናገሩትን ሳይሆን የሚያደርጉትን ነው የሚያዩት። ብዙ ወላጆች የሚናገሩትን የሚኖሩት ያፈርሰዋል። ስለዚህ ልጆቹ የሚናገሩትን ይተውና የሚያደርጉትን ይከተላሉ። ወላጆቻቸው ሱሰኞች ከሆኑ አሁን ለማድረግ መብትም ነፃነትም የላቸውም። ስለዚህ የልጆች የ20 ዓመት ቀጠሯቸው ሳድግ እኔም ይሄንን ሱስ እጀምራለሁ የሚል ነው። ስለዚህ ልጆች የሚማሩት ከመለወጣችን ነው። ብዙዎች ልጆቻቸው አዋቂ እንዲሆኑ ይፈልጋሉ፣ አንባቢ እንዲሆኑ ይፈልጋሉ። ይህንን የምትፈልጉ ከሆነ ልጆቻችሁ ከመወለዳቸው በፊት የመጽሐፍ መደርደሪያ መጻሕፍቶች ያስፈልጋሉ። ልጆቻችሁ እየጠቡ ስታነቡ ማየት አለባቸው። በንባብ መተኛት አለባቸው። አለበለዚያ ምንድነው የሚሆነው ስንል የማያነብ ትውልድ ሐሜተኛ ትውልድ ነው የሚሆነው። ልብ አድርጉ ወገኖቼ፣ ከኛ አልፎ በትውልዳችን እግዚአብሔርን እንዳናሳዝን፣ ከኛ አልፎ በትውልዳችን ይህችን ዓለም እንዳናጎሳቁላት መለወጥ፣ ጸሎት ያስፈልጋል። ልጆች ወደ እግዚአብሔር መጠጋት አለባቸው።
ልጆች ወደ ማን መጠጋት አለባቸው? ወደ እግዚአብሔር መጠጋት አለባቸው። ለኛ የሚሆነን ለእግዚአብሔር የሚሆን ነው። ለእግዚአብሔር ያልሆነ ለኛ አይሆነንም። ወገኖቼ ልጆቻችሁን ለእግዚአብሔር ከሰሰታችሁ ለሰይጣን መሰሰታችሁ ነው። ልጆቻችሁን ለቤተ ክርስቲያን ከሰሰታችሁ ለዓለሙ መሰሰት አትችሉም። ሰው በምንም መንገድ ባዶ የማይሆን ፍጡር ነው። ብርጭቆ ወይ አየር አለው ወይ ውሃ አለው። በምንም መንገድ ምን አይሆንም፣ ባዶ አይሆንም። የእግዚአብሔር ያልሆነም የሰይጣን ነው የሚሆነው። ስለዚህ ልጆቻችንን ወደ እግዚአብሔር ማስጠጋት ይገባናል። ይልቁንም ወገኖቼ እስከ ማታ በእግዚአብሔር ቤት የሚዘልቅ በጠዋት የገባ ነው። ይሄ ካደገ በኋላ የሚመጣው ገብቶ አያልቅም። አንዳንዴ አንገቱን ብቅ ያደርጋል፣ እንደገና ልም ይላል። አንዳንዴ እግሩን ደግሞ አምስቱን ጣት እናያለን፣ ከዛ በኋላ ደግሞ ዱካው ይጠፋል። ገብቶ አያልቅም። በጠዋት የገቡ ግን እስከ ማታ ይገኛሉ። ሳሙኤልን አስታውሱ፣ ኤርሚያስን አስታውሱ፣ ዮሐንስ መጥምቅን አስታውሱ። በጠዋት የገቡ እስከ ማታ የተገኙ ናቸው። ብዙ ጥናቶች እንደሚያመለክቱት ከአንድ ዓመታቸው ወይም ከተወለዱበት ቀን ጀምሮ እስከ 8 ዓመታቸው ልጆች በእግዚአብሔር የማመን እድላቸው 100% ነው። ከ8 ዓመታቸው እስከ 14 ዓመታቸው በእግዚአብሔር የማመን እድላቸው 80% ነው። ከ14 ዓመት እስከ 25 ዓመት በእግዚአብሔር የማመን እድላቸው አሁንም 60% ነው። እንዲህ እያለ ይሄድና ከ60 ዓመት እስከ 80 ዓመት በእግዚአብሔር የማመን እድል 10% ነው። ስለዚህ በጠዋት ወደ እግዚአብሔር ካልተጠጉ ቆይ ይደርሳል የምንል ከሆነ እድሉ እየመነመነ ነው የሚመጣው። እየመነመነ ነው የሚመጣው። አዎ ወገኖቼ፣ ትዳራችን በልጆች እንዲባረክ ልጆችን ለእግዚአብሔር መስጠት ይገባናል። በቤተ ክርስቲያን ከሚያስደስቱ ቃሎች አንዱ የሰጠኝን ሰጠው የሚለው ነው። የተቀበልነውን ማቀበል፣ የሰጠንን ለሰጠን መስጠት። አሁን አሁን እየጠፋ ነው። በኩር ልጅ ለእግዚአብሔር ነው የሚሰጠው። በክህነት በድቁና በክህነት በቅስና እንዲያገለግል ለእግዚአብሔር ይሰጣል። ይሄ እየቀረ ከመጣ የቤተ ክርስቲያን ሕልውና አደጋ ውስጥ ይገባል። ስንቶቻችሁ ናችሁ የመጀመሪያ ልጄ ለእግዚአብሔር ነው ብላችሁ የምታምኑ? እግዚአብሔር በኩሩን ይፈልጋል። በኩሩ እንዲያገለግለው ይፈልጋል። ሁሉንም እግዚአብሔር ይፈልጋል። በኩር ግን በሙሉነት ለማን የተሰጠ ነው? ለእግዚአብሔር የተሰጠ ነው። ይሄ እየቀረ ነው ያለው ወገኖቼ። ስለዚህ ልጆችን በእግዚአብሔር ጥበብ ማሳደግ ይገባል። ብዙዎቻችን ልጆችን በሚመለከት ፈሪዎች ነን። ልጆችን በሚመለከት የኔ ልጅ ዕጣው ምንድን ነው እንላለን። የምናየውን ክፉ ነገር ሁሉ ወደ ልጃችን አምጥተን እንተረጉምና ምን ይሆናል የኔ ልጅ እንላለን። ለልጅ የሚያስፈልገው እምነትና ለልጅ የሚያስፈልገው ትምህርት ነው። እምነት ምን ማለት ነው? በእግዚአብሔር ማመን አለብን። እግዚአብሔር ሕይወትን ይለውጣል። በትንሹ ልብ ላይ ፍቅሩን ይጽፋል፣ በነጩ ወረቀት ላይ ቃሉን ያደምቃል ብለን ማመን አለብን። ማመን አለብን ወገኖቼ። ካላመንን እጅግ አስቸጋሪ ነው። ልጆቻችንን መጠበቅ በራሱ ይደክመናል። ካላመንን ሲተኙ ማዳመጥ እንጀምራለን።
ከባድ እንቅልፋቸውም እያስፈራን ይመጣል። ካላመንን ለልጆቻችን እኛ እግዜር እንሆንና ከእግዚአብሔር እንለያቸዋለን። አምነን ልጆቹ እንዲያምኑ መልቀቅ አለብን። ቀጥሎ ግን የሚያስፈልግ ነገር አለ። በሕይወት፣ በጸሎት፣ በሞራል፣ በእግዚአብሔር ቃል ማሳደግ ይገባናል። ልጆች የእግዚአብሔር ስጦታ ናቸው። መጽሐፉ እንደሚነግረን ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው። ልጅ ከሴት የሚገኝ ወይ ደግሞ ሴት ጠፍጥፋ የምትሰጠው አይደለም። ልጅ ወንድ ልጅ ጠፍጥፎ የሚያመጣው አይደለም። ሲሰጠን ብቻ የምንቀበለው ነው። ሲሰጠን ብቻ የምንቀበለው ነው። ልጆች የእግዚአብሔር ስጦታ ናቸው በተባለው መጽሐፍ ላይ ያልወለዱ ማኅፀኖች፣ ያላጠቡ ጡቶች ብፁዓን ናቸው ተብሏል። ስለዚህ ማግኘትም ብፅዕና ነው፣ አለማግኘትም ብፅዕና ነው። አለመውለድ የኛ ጥፋት አይደለም፣ እግዚአብሔር ያየልን ነገር ስላለ ነው። አብርሃምን ተመልከቱ፣ በምሽት ነው ያገኘው። ይስሐቅን ተመልከቱ፣ በምሽት ነው ያገኘው። እነ ሐናን ተመልከቱ፣ እነ ዘካርያስን ተመልከቱ። አዎ እግዚአብሔር ለተለየ ዓላማ የሚፈልጋቸው ሰዎች አሉ። ፍቅሩን ማንም እንዳይጋራበት ይሄንን ስጦታ አንዳንዴ ያዘገይባቸዋል፣ አንዳንዴ ያስቀርባቸዋል። እግዚአብሔር ግን ከእልፍ ልጅ ይበልጣል። እግዚአብሔር ይመስገን። እግዚአብሔር የሚሰጠውን ደስታ ልጅ መስጠት አይችልም። እግዚአብሔር የሚሰጠውን ደስታ ሰው መስጠት አይችልም። ስለዚህ ወገኖቼ የለኝም አትበሉ፣ እግዚአብሔር እያላችሁ ገንዘብ የለኝም፣ ዕውቀት የለኝም፣ ወገን የለኝም፣ ልጅ የለኝም እንዳትሉ፣ እግዚአብሔር ያለው ፍጹሙ ጌታ ነው ያለው። ፍጹም ማለት የማይጨመርበት፣ ፍጹም ማለት የማይቀነስበት ነው። ሙሉ እግዚአብሔር አለ። እግዚአብሔር ይመስገን። ቢኖረንም ያለን እግዚአብሔር ነው፣ ባይኖረንም ያለን እግዚአብሔር ነው። እግዚአብሔር ፍጹም በረከታችን ነው። ክብር ለእግዚአብሔር ይሁን። ኦሪት ዘፍጥረት ምዕራፍ 25ን ስንጀምር ሁለተኛ ትዳር የሚያስከትለውን ችግር ያሳየናል። ሁለተኛ ትዳር በሚስት ላይ ሚስት መደረብ የሚያመጣውን ችግር አንዳንድ ጊዜ መጽሐፉ ፈቅዷል። አንደኛው አካል ከሞተ ሁለተኛ ማግባትን ፈቅዷል። እሱም ደግሞ የራሱ የሆነ ተጽዕኖ አለው። ምንድነው ሁለተኛ ትዳር የሚያስከትለው ነገር? ይህንን እያየን ነው የምንገባው። እግዚአብሔር መንፈስ ቅዱስ ምስጢሩን ይግለጥልን። የመጀመሪያው ሁለተኛ ትዳር የሚያስከትለው ችግር እግዚአብሔር አይቆጥረውም። ትዳር ብሎ እግዚአብሔር ምን አይለውም? አይቆጥረውም። እውቅና አይሰጠውም። አብርሃም ከይስሐቅ በፊት ማንን ወልዷል? እስማኤልን ወልዷል። እግዚአብሔር ግን ያለውን ታስታውሳላችሁ። በይስሐቅ ዘር ይጠራልሃል ያለው። እግዚአብሔር እውቅና የሰጠው ለሳራና ለአብርሃም ትዳር ነው። ስለዚህ እግዚአብሔር ኪዳንን የሚያከብር አምላክ ነው። አብርሃም ልጁ ይስሐቅን ለመዳር ሎሌውን ቃል ባስገባ ጊዜ እጅህን እጭኔ ውስጥ አምጥተህ ማልልኝ ሲለው በይስሐቅ ዘር ይጠራልሃል የሚለውን ሊያስገነዝበው ነው። የኔ ዘር የሚቀጥለው፣ እግዚአብሔር የሚቆጥረው ዘር የሚቀጥለው በይስሐቅ በኩል ነው ሲለው ነው። ስለዚህ ያለ እግዚአብሔር የሚያከማቹ ይበትናሉ ነው የሚለው። ያለ እግዚአብሔር ቤት የሚሰሩ ያፈርሳሉ ነው። ሁለተኛ ትዳር እግዚአብሔር ምን አይለው?
አይቆጥረውም። ልብ አድርጉ ወገኖቼ፣ አብርሃም ስንት ልጅ ነው ያለው? እስቲ እንደው ዝም ብላችሁ በዳሰሳ አብርሃም ስንት ልጅ አለው ብላችሁ የምታስቡት? አንድ ልጅ ነው የምናስበው ሁላችንም። አብርሃም ግን 8 ልጆች ነው ያሉት። ከአጋር አንድ፣ ከሳራ አንድ፣ ከኬጡራ 6። ስለዚህ ከእግዚአብሔር ጋር መቁጠር ጀምረናል ማለት ነው። ልብ አድርጉ። እስማኤል ተወልዶ የ12 ዓመት በላይ በሆነው እድሜ ላይ እግዚአብሔር አንድ ልጅህን ይስሐቅን ሰዋልኝ ያለው። ስንት ልጅህን? አንድ ልጅህን፣ ሁለት ልጅ እያለው። ምክንያቱም እግዚአብሔር እንደ ተስፋው ቃል የሰጠውን እንጂ በብልጠትና በስጋ መንገድ የምንሄድበትን አይቆጥረውም፣ አይቆጥረውም። ስለዚህ ሁለተኛን ትዳር እግዚአብሔር ምን አይለው? አይቆጥረውም፣ አይቆጥረውም። በኑሯችን ላይ በጣም ትዕግስተኞች መሆን አለብን፣ የእግዚአብሔርን በረከት ለማየት። በኑሯችን ላይ በጣም ልበሰፊ ነገር ኃላፊ መሆን አለብን ወገኖቼ። በኑሯችን ላይ ቀኝ እጄ ግራ እጄን መታ ብለን ሐኪም ቤት ሄደን ይሄንን ቀኝ እጅ ቁረጡልኝ ብለን እናውቃለን? አካሉን የሚቀየም መኖር የለበትም። ሚስት ማለት አካል ነች። ባል ማለት አካል ነው። ከዚህ በላይ ወገኖቼ ከገባችሁ በኋላ ሌላ ቢያምራችሁ እግዚአብሔር አይቆጥረውም። ስለዚህ እግዚአብሔር የሚቆጥረውን ኑሮ አክብራችሁ መያዝ ይገባችኋል። ከሚስት ሊጎድል ይችላል። እግዚአብሔር ግን የኪዳኑ የበላይ ጠባቂ ስለሆነ እርሱ ይሞላልሃል። ከባል ሊጎድልብሽ ይችላል። እግዚአብሔር የበላይ ጠባቂ ስለሆነ እርሱ ይሞላልሻል። በትዳራቸው ላይ እንደ ጮጎጊት የሚኮሰኩሱ ሰዎች እድሜ አላገኙም። የተጠቃው የተበደለው ነው እድሜ ያገኘው። ስለዚህ ለራስ ሲባል ነው ሰው ኑሮውን ማክበር ያለበት፣ ለእግዚአብሔር ሲል እንጂ ለወንድና ለሴት ሲባል አይደለም። ሰው በኑሮ ላይ ትሁት መሆን ያለበት። እግዚአብሔር ይክሳል። እግዚአብሔር ይመስገን። ልጆቻቸውን እያስራቡ በደጅ ይበሉ የነበሩ ልጆቹ ካደጉ በኋላ እነሱ የሉ። በሚያርፉበት ዘመን የልጆቻቸውን ወቀሳ መስማት ይጀምራሉ። ከምንም በላይ ወገኖች የልጅን ክስ መስማት ያማል። ስለዚህ ለእግዚአብሔር ሲባል ምን መሆን ይገባል? ትሁት መሆን ይገባል። ትሁት መሆን ይገባል። ሁለተኛ ትዳር የሚያስከትለው ችግር በሰንጣቃ አለት ውስጥ እንደመኖር ነው። አብርሃምን ታስታውሳላችሁ። በሳራ አማካሪነት በእርሱ ተመሪነት ወደ አጋር ገባ። በእርግጥም አጋር ጸነሰች። ግን አጋር ምኑ አልነበረችም? ሚስቱ አልነበረችም። አጋርን ያሰቧት እንደ ልጅ መኪና ነው። ልጅ ተሸካሚ መኪና አድርገው ነው ያሰቧት። ስለዚህም እዚህ ጋር አጋር ጸንሳለች፣ እዚህ ጋር ደግሞ ሳራ በአጋር ንቀት ተጎድታለች። አብርሃም በሁለቱ መካከል በሰንጣቃ አለት ውስጥ ቆመ። ሁለት ቤት የሰሩ ሰዎች በሰንጣቃ አለት ነው የሚኖሩት። አንዱ በዚህ ጋር በጥፊ ሲመታቸው ወደዚህ ይዞራሉ፣ ይሄኛውም ሲመታቸው ወደዚህ ይዞራሉ። አላ አቅጣጫ ነው የሚኖሩት። አላ አቅጣጫ ነው የሚኖሩት። ሁል ጊዜ ያለ እርጋታ ነው የሚኖሩት። ሐሳባቸው የተበታተነ ነው። ፍላጎታቸው የተበታተነ ነው። ሀብታቸው የተበታተነ ነው። ሁለት ቤት ስጋት አለው። ሁለት ቤት አንድ አዛኝ አያተርፍም። ያችኛውም በዛችኛዋ እየቀናች የራሱ ጉዳይ፣ ይችኛውም ደግሞ በዛችኛዋ እየቀናች የራሱ ጉዳይ ሲባል እዚያ ነው እዚህ ነው ሲባል ደጅ ያድራል። እዚያ ነው እዚህ ነው ሲባል ጅብ ይበለዋል። ሁለት ቤት ያለው ፈላጊ የለውም። የሚወደደው ሽክ ያለ ወጥ የሚሰራለት በቅንዓት እንጂ በፍቅር አይደለም። ሁለት ቤት በሰንጣቃ አለት ውስጥ እንደመኖር ነው፣ እንደመኖር ነው። ይሄ የአሕዛብ ልማድ ነው። በሀገራችን ሁለተኛ ትዳር የተጀመረው ከግራኝ መሐመድ ወረራ በኋላ ነው። ሰው በአንድ ትዳር ነው ጸንቶ ይኖር የነበረው። ሁለተኛ ትዳርን ያለማመዱት እነዚህ ወገኖች ናቸው። የክርስቲያን ልማድም አይደለም። ብዙ ሰዎች ወደ ቤተ ክርስቲያን አካባቢ ይመጣሉ። ሁለቱንም እወዳቸዋለሁ፣ ከሁለቱም ጋር እንድቆርብ ይፍቀዱልኝ ይላሉ። ወደ እነ አባ ይመጣሉ፣ ወደ እነ መምህሩ ይመጣሉ። አንድ መነኩሴ ምን አሉ? ልጄ ማርያም የኔ ቢሆን እፈቅድልህ ነበር፣ ትእዛዙ ግን የማን ነው? የእግዚአብሔር ነው። እግዚአብሔር ነው። እንዲህ አይነት ሰዎች ወገኖቼ በሰላም እንኳን አይታመሙ። እንዲህ አይነት ሰዎች በሰላም እንኳን አይሞቱ። ምክንያቱም አንድ ሰው ለአንድ ሰው ነው። አንድ ወንድ ለአንድ ሴት ነው። አንድ ሴትም ለአንድ ወንድ ነው። ሶስተኛውንም ሁለተኛ ትዳር የሚያስከትለው ችግር ሰላም እየታጣ ይመጣል። ሰላም እየታጣ ይመጣል። በአጋርና በሳራ መካከል ምን ጠፋ? ሰላም ጠፋ። አጋር አረገዘች፣ ሳራ የሌላትን ነገር እሷ ያዘች። ስለዚህ እመቤቷን መናቅ ጀመረች። እመቤቲቱ ደግሞ ቀድሞ እንዳላማከረ ሆና አንተ ነህ ይህን ያደረግከው፣ በእኔና በአንተ መካከል እግዚአብሔር ይፍረድ አለች። አብርሃምና ሳራ እንዲህ የሚባባሉ ነበሩ። ሁለት ቤት ሰላም ያሳጣል፣ ሰላም ያሳጣል። ወገኖች የምንኖረው በጣም ጥቂት ዘመን ነው። ይቺ ዘመን ለአንድ ቤትም ከበቃች ጥሩ ነው፣ ጥሩ ነው ወገኖቼ። በጣም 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 አነስተኛ ዘመን ነው የምንኖረው። ሰው ከትዳሩ ጋራ በቀን ውስጥ ንጹህ የሆነ 8 ሰዓት ማሳለፍ ከቻለ የታደለ ነው፣ የታደለ ነው ወገኖቼ። ያንን ማግኘት ከቻለ። ስለዚህ ሰው 50 ዓመት በትዳር ኖረ ሲባል በኑሮ ላይ ንጹህ ሰዓት የሚያሳልፈው 8 ሰዓት በየቀኑ ካሳለፈ 17 ዓመት ያለው። 4 ሰዓት ደግሞ አሁን ደግሞ ጥሩ ጥሩ ቴሌቪዥን መጥቷል አይደለ? እንደው ወደ 4 ደግሞ ይውረድና ከቤተሰቡ ጋር ንጹህ 4 ሰዓት ማሳለፍ ከቻለ 50 ዓመት በትዳር የቆየ ሰው 8 ዓመት ነው የሚያሳልፈው። በጣም አጭር ነው። በጣም አጭር ዘመን ነው ወገኖቼ። አንዳንድ ጊዜ በትዳራችን ላይ ከምናሳልፈው ሰዓት ይልቅ የትራፊክ መብራት በቀይ አቁሞን በአረንጓዴ እስኪለቀን ድረስ የምናሳልፈው እድሜ ይበልጣል። በጣም ትንሽ ዘመን ነው። እግዚአብሔር የሰጠንን ይህን ዘመን ወገኖቼ እንኳን ለጠብ ለፍቅርም አይበቃም። ትንሽ ዘመን ነው። አራተኛ በልጆች መካከል ጠላትነት ይከሰታል። የላይ ቤትና የታች ቤት ልጆች እየተባለ እንኳን ልጅ ተወልዶ አይደለም ወገኖቼ፣ የላይ ቤት ትርጓሜ የታች ቤት ትርጓሜ እየተባለ እንኳ ስንት አለ። ስለዚህም ከሁለት ቤት የተወለዱ ካሉ የላይ ቤትና የታች ቤት ልጆች በጠላትነት መተያየት ይጀምራሉ። ምክንያቱ ምን ይመስላችኋል ወገኖቼ? ከአንድ ዘር አለመወለዳቸው ነው? አይደለም። ጠብን ከጡት ጋራ በመጠጣታቸው ነው። ሁሉም የራሱን ሰራዊት ያሰለጥናል። እዚያም ጋር ያለች ከጡት ጋር ታሰለጥናለች፣ እዚህ ጋር ያለች ከጡት ጋር ታሰለጥናለች። ትንሹ ልብ፣ ንጹህ ልብ፣ በደስታ ማደግ የሚገባው ልብ አመርቅዞ መርዝ አዝሎ ያድጋል። ስለዚህ በልጆች መካከል ምን ይከሰታል? ጠላትነት ይከሰታል። እስማኤልን ታስታውሳላችሁ። ይስሐቅ ድክ ድክ ሲል መገላመጥ ጀመረ። በዚህ ጊዜ ሳራ ይሄ ልጅ ለይስሐቅ አደጋ ነው ይውጣ አለች። አብርሃም ተጨነቀ። እግዚአብሔር ግን የሚስትህን ቃል ስማ ነው ያለው። ስለዚህ አጋርና እስማኤል ተሸኙ።
በልጆች መካከል ምን ይከሰታል? ጠላትነት ይከሰታል። ወገኖቼ ቋንቋ እንኳ ደስ አይልም አይደለ? እገሌ የአባቴ ልጅ ነው፣ እገሌ የእናቴ ልጅ ነው። እዛው ደግሞ ፓርቲ ቋቋቋሙ ደግሞ የእናት ልጆች ለብቻ የአባት ልጆች ለብቻ ቡድን ያቋቁማሉ። ምርጫው መቼ እንደሆነ አይታወቅም። አባት የሞተ ቀን ሊሆን ይችላል። በልጆች መካከል ጠላትነት ይከሰታል ወገኖቼ። አምስተኛው አመፀኛ ትውልዶች ይከሰታሉ። አመፀኛ ትውልዶች ከአጋር የተወለደው ማን ነው? እስማኤል ነው። ዛሬ የአረቦች ሁሉ አባት ነው። ከእስራኤል ጋር እስከ ዛሬ ምንድን ናቸው? ጠላት ናቸው። ከኬጡራ የተወለዱትን ደግሞ ልንገራችሁ። ምድያማውያንን ለማወቅ ከፈለጋችሁ መጽሐፈ መሳፍንትን አንብቡ። እስራኤላውያንን ከ300 ዓመታት በላይ ያስጨነቁ ናቸው። አሦራውያን ዛሬም ጭምር ለእስራኤል ቀና አመለካከት የሌላቸው ከክርስቶስ ልደት 722 ዓመት ላይ በፊት፣ ከክርስቶስ ልደት በፊት በ722 ዓመት ሰሜኑን የእስራኤል ክፍል ማርከው የወሰዱ ሳምራውያን ያሰኙ አሦራውያን የኬጡራ ልጆች ናቸው። ከኬጡራ አብርሃም የወለዳቸው ናቸው። ምክንያቱም በእናትና በአባት ጥብቅ ክትትል ልጅ ካላደገ ያምጻል፣ ይወጣል፣ ይወጣል። ስድስተኛ ደጎቹን ያከፋል። ምን ማለት ነው? ሳራን ታስታውሳላችሁ። በጣም ደግ እናት ነች፣ ቅድስት እናት ነች። አብርሃም ወደ አጋር በመግባቱ ግን በማን ጨከነች? በአጋርም በልጇም የጨከነችው። ስለዚህ ያቺ የኪዳን ሚስት እግዚአብሔርን የምትፈራ ብትሆን እንኳ የምትስተው በዚህ መንገድ ነው። ከእግዚአብሔር መንገድ ትወጣለች፣ ትወጣለች። ባሎቻቸው ሁለተኛ ቤት ሲመሰርቱ የማያውቁት ጠንቋይ ቤት መሄድ የሚጀምሩ አሉ። ጠንቋይ ቤት ይሄዳል። መቼም በጠንቋይ ቤት ምንም ነገር አይከለከልም፣ እሰጥሻለሁ ነው። ሁሉም ነገር ይደረጋል ነው። ዛሬ ሰው የይደረግልሃል ትምህርት የሚፈልገው አብዛኛው በዚህም ስላደገ ነው። ይሆንልሃል ነው፣ አደርግልሃለሁ ነው፣ ባልሽን ቤቱ አስቀራለሁ ነው። ከቤት እንዳይወጣ እንዴት ይሆናል? ከቤት ሳይወጣ ከቃልሽ እልፍ እንዳይል ከመስመርሽ እንዳይወጣ አደርጋለሁ ነው። ባላስገባለሁ ብሎ እነሱ ከሃይማኖት ይወጣል። ስለዚህ ደጎቹን ምን እያለ ያመጣል? እያከፋ ይመጣል። ሰባተኛ ሁለቱን ለማስደሰት ሲል ባል ይደክማል። ሁለቱን ለማስደሰት ሲል ባል ይደክማል። እንኳን ሁለት ቤት የመሰረተ እንዳይመስላችሁ፣ አንድ ቤት የመሰረተ እንኳ እግዚአብሔርን በሙሉ ልብ ለማምለክ ይቸገራል ነው የሚለው አይደል ሐዋርያው? ልቡ ምን ብሏል ነው የሚለው? ተከፍሏል። እዚህ ጋር እግዚአብሔርን እዚህ ጋር ሚስቱን ደስ ለማሰኘት ይፈልጋል። ሁለት ቤት የመሰረተማ ሶስት፣ አንደኛዋን እዚህ ጋር፣ አንደኛዋን እዚያ ጋር፣ አንደኛውን ደግሞ እግዚአብሔርን። ደግነቱ ሁለት ቤት ሲመሰርት ከእግዚአብሔር ተጣልተዋል። ስለዚህ ሁለት ወገንን ለማስደሰት መሞከር ሰሜንና ደቡብን ለማስታረቅ መሞከር ነው። ምስራቅና ምዕራብን ለማጨባበጥ መሞከር ነው። ምዕራብ ምዕራብ የሚሆነው ከምስራቅ በራቀ ቁጥር፣ ምስራቅ ምስራቅ የሚሆነው ከምዕራብ በራቀ ቁጥር ነው። የማይጨባበጡትን አጨባብጣለሁ ማለት ድካም ነው። ይደክመዋል፣ ይደክመዋል። ስምንተኛ የልጆች ስሜት በቅናት ይበከላል። ሁለተኛ ኑሮ በሚያዝበት ጊዜ ባል ሙቶ ሚስት ባገባች ጊዜ፣ ሚስት ሙታ ባል ሌላ ሴት ባገባ ጊዜ እንኳን ልጆች አይረዱም። ማነጻጸር ይጀምራሉ። ይሄ እኮ የእናቴ ዕቃ ነበረ፣ ይሄ እኮ የእናቴ ወንበር ነበረ፣ ይሄ እኮ የእናቴ መጠጫ ነበረ፣ ይሄ እኮ የአባቴ የሚል ቅንዓት ውስጥ ይገባሉ።
የገባውን አዲስ ወገን መጥላት ይጀምራሉ፣ መቃወም ይጀምራሉ፣ ለማጥፋት ማሴር ይጀምራሉ። ሁለተኛ ኑሮ እንደ መጀመሪያው ኑሮ ምቾት ያለው አይደለም፣ አይደለም፣ አይደለም። ሴትየዋ ባሏ ሞተ። አይ ልጆችን አሳድጋለሁ ብላ አንድ ሰው አገባች። መልኩ በጣም ጥቁር ነው። በአባታቸው ሽክና ሲጠጣ ልጆቹ ይበሳጫሉ። አባታቸው ወንበር ላይ ሲቀመጥ ይናደዳሉ። ወጣ ገባ ሲል አባታችን ነበር ወጣ ገባ የሚለው እያሉ ይነዳሉ። በዚህ ጊዜ ትልቁ ልጅ እናቱን ይጠራታል። እናታችን አቤት፣ ምንም አንቺ ብትወጂና ብታስገቢው፣ እኛ ግን የአባታችን ቤት የተደፈረ ነው የሚመስለን። አባታችን ወንበር ላይ ሲቀመጥ ይነደናል። በአባታችን ጽዋ ሲጠጣ እንበሳጫለን። እንደው ይህን ሁሉ እንተወውና ይሄንን ጥቁር ሰውዬ ያገባሽው ምን ሆነሽ ነው? አይ ልጆች፣ እሱማ ለአባታችሁ ሐዘን ብዬ ነው። ጥቁር መልበሷ ነው። ሁለተኛ ቤት ልጆችን በቅናት ይለክፋል ይለክፋል። የሁለተኛ ትዳር መነሻው ምን ይመስላችኋል? የመጀመሪያው ልጅ ፍለጋ ነው። አብርሃም አጋርን ሁለተኛ ቤት ያደረገው፣ አጋርን ሁለተኛ ሚስት ያደረገው ምን ፍለጋ ነው? ልጅ ፍለጋ ነው። በዚህ ውስጥ ደግሞ ማን አለችበት? ሳራም አለችበት እኮ አለችበት። ልጅ ፍለጋ። ወገኖቼ ልጅ የትዳር በረከት እንጂ የትዳር መሰረት አይደለም። ብዙ ሰው የማይገባው ይሄ ነው። የተጋባችሁት ለመውለድ ነው ወይስ ተዋዳችሁ ነው? የትዳር መሰረቱ ፍቅር ነው። የትዳር መሰረቱ የሰራዊት አምላክ እግዚአብሔር ነው። እግዚአብሔር ለዚያ ትዳር ይገባዋል ካለ እሰየው ልጅ ይሰጣል። እሱ አይቶ ከከለከለም ስሙ ይባረክ። ታስታውሳላችሁ፣ ራሔል በጣም ልጅን በሚመለከት በእግዚአብሔር ላይ ብቻ እንዳይመስላችሁ በያዕቆብ ላይ ከባድ ምሬት ነበራት። የእኔ እግዚአብሔር ነኝ ወይ እስኪል ድረስ። እግዚአብሔር ግን በመጨረሻ ላይ ልጅ ሰጣት። ማንን መጀመሪያ ወለደች? ዮሴፍ በጭንቅ ተወለደ። ሁለተኛ ደገመች። ማንን? ብንያምን እየወለደች ሞተች። ስለዚህ እግዚአብሔር አስቀድሞ አቅሟን አይቶታል። አቅማችንን አይቶ እግዚአብሔር አንዳንድ ጊዜ ሊነሳን ይችላል። ምናልባት የማንደሰትበት ሊሆን ይችላል። ምናልባት ልባችን የሚሰበርበት ሊሆን ይችላል። ስለዚህ እግዚአብሔር እንኩ ብሎ ሲሰጠን እንጂ ያውላችሁ ብሎ ሲሰጠን ቢቀር ይሻላል። እግዚአብሔር ግን ደግ ነውና እሱን መለመን ይቻላል። ልመና ግን እግዚአብሔርን እጅ ጠምዝዞ መቀበያ አይደለም። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ እንደ ፈቃዱ እግዚአብሔር ይመስገን። ይሄ መውለድም የጽድቅ ምልክት አይደለም፣ አለመውለድም ደግሞ ከጽድቅ የመራቅ ምልክት ፍጹም አይደለም፣ ፍጹም አይደለም። መጽሐፍ ቅዱስን አንብቡ ወገኖቼ፣ አንብቡ። ሁለተኛ በሞት ምክንያት ነው የሁለተኛ ትዳር መነሻ። አብርሃም ሳራ ከሞተች በኋላ ማንን አገባ? ኬጡራን አገባ። ዛሬም ከሞት በኋላ ሰዎች ሁለተኛ ትዳር ቢመሰርቱ መጽሐፍ ይፈቅዳል ይፈቅዳል። ግን ሁል ጊዜ በጣም ማሰብ ያስፈልጋቸዋል። የልጆቻቸውን ስሜት ማወቅ አለባቸው። ልጆቻቸውን ማሳመን መቻል አለባቸው። ሶስተኛ ሁለተኛ ትዳር መነሻው ምንድነው? ሀብት ሲበዛ እንደ ሀብት ጠባቂ እንደ ቤት ጠባቂ ይደረጋል። ይሄ ደግሞ እግዚአብሔር የሰጠውን በረከት አልቋቋምም ባይነት ነው። ስለዚህ የሰጠንን መሸከም ካቃተን ይወስዳል እሱ። አራተኛ ያልተገደበ ፍላጎት። እነዚህ የሁለተኛ ትዳር መነሻዎች ናቸው። መፍትሄው ምንድን ነው? መፍትሄው የመጀመሪያው ሰው ሁለተኛ ትዳር ውስጥ ከገባ አብርሃም ያደረገው ነገር ለእስማኤልና ለአጋር ድርሻቸውን ሰጥቶ ሸኘ። ስለዚህ የማይዘልቁ ነገሮችን በጊዜ ቦታ ማስያዝ የሌላውንም ክብር እድሜም ስሜት ለመጠበቅ ይረዳል። ሁለተኛ፣ ከሁለተኛ ትዳር የተገኙ ውልዶችን ከቤት ውልዶች ራቅ አድርጎ ድርሻቸውን መስጠት ይገባል። ምዕራፍ 25ን ስታነቡ ዘፍጥረት ከኬጡራ የተወለዱትን ወደ ፀሐይ መውጫ ሀገር ነው ርስት የሰጣቸው አብርሃም። ምክንያቱም ይስሐቅን እንዳያጠቁት እንዳያጠፉት፣ ብቸኛ ስለሆነ ውርሱን ርስቱን እንዳይነሱት በርቀት ወደ ፀሐይ መውጫ ወደ ምስራቅ ሀገር ወደ አሶር ምድር ሸኛቸው። ምዕራፍ 25 ይህንን እንረዳለን። ጥሩ፣ ይህንን ማየት ከቻለን ቶሎ ቶሎ የምናየው የልጆችን አስተዳደግ ነው። ወገኖቼ ምናልባት እኔ እግዚአብሔርን የማመልክ ሰው ነኝ፣ እግዚአብሔርን የምፈራ ሰው ነኝ፣ እየጸለይኩኝ እግዚአብሔርን እየለመንኩኝ እንዴት አመፀኛ ልጅ ወለድኩኝ እንዳትሉ። ምክንያቱም አብርሃም እስማኤልን፣ ምድያምን፣ አሶርን ወልዷል። ዳዊት አምኖንን ወልዷል። አቤሴሎምን ወልዷል። ሎጥም ማንን ወልዷል? ወደ እግዚአብሔር ጉባኤ አይግቡ የተባሉ ሞዓብንና አሞንን ወልዷል። ልጅ እንደ ራሱ ነው። ልጅ እንደ ወላጆቹ አይደለም። አይደለም ወገኖቼ። የበደለ አዳም አቤልን ወለደ። የጸናው ዳዊት ደግሞ እና አምኖንን ወለደ። አንዳንዴ በጣም አመፀኛ የሚባሉ ሰዎች ደግ ሰው ይወልዳሉ። አንዳንድ ጊዜ ደግሞ ደጋጎች ደግሞ አመፀኛ ይወልዳሉ። ስለዚህ ልጆች አመፀኝነታቸው፣ ታዛዥነታቸው የቤተሰብ ማሳያ ላይሆን ይችላል። ከኛ ግን የሚጠበቀው በፈሪሃ እግዚአብሔር ልጆችን ማሳደግ ነው። አንዲት ሴት ወደ መንፈሳዊ አማካሪ መጥታ ልጄ 5 ዓመቱ ነው፣ ከስንት ዓመት ጀምሮ ቃለ እግዚአብሔር ላስተምረው አለች። አይ የኔ ንጹህ 5 ዓመት አምልጦሻል አላት። ስለዚህ ልጅን ማስተማር ከተወለደበት ቀን ጀምሮ ነው። ከተወለደበት ቀን ጀምሮ ነው። መልካም የልጆች አስተዳደግ ምንድን ነው? አሁንም ከዚህ ክፍል በመነሳት ነው የምናየው። ከአብርሃም ሕይወት ከአብርሃም ትዳር በመነሳት ነው የምናየው። የመጀመሪያው በአንድ ፊት ልጅን ማሳደግ ነው። በአንድ ፊት ልጅን ምን ማለት ማሳደግ። ልጆችን ከምንም በላይ የሚጎዳቸው ነገር ሁለት ፊት ነው። ሁለት ፊት ነው። አብርሃም ልጁ ይስሐቅን ሊሰዋ ሲል ለማን አላማከረም? ለሳራ አላማከረም። ምን ይመስላችኋል? በአብርሃም ሐሳብ ሳራ ስለምትስማማ ነው። በመስዋዕት ሐሳብ አዎ። ዛሬ በመቅጣት ሐሳብ የማይስማሙ ወላጆች አሉ፣ የማይስማሙ አሉ። ያለ ምክንያት አባት ቢቀጣ እንኳ በልጁ ፊት መቃወም አይገባም። ያለ ምክንያት እናት ብትቀጣ እንኳ በልጁ ፊት መቃወም አይገባም። ለምን ስንል ልጁ የሚያስበው አንዱን አባራሪ አንዱን ጥግ አድርጎ ነው የሚያስበው። ትክክል ያልሆነ እርምጃ በልጅ ላይ ቢወሰድ እንኳ አብሮ ተባብሮ ለብቻ ግን መመካከር ይገባል። ለብቻ መወቃቀስ ይገባል። ምክንያቱም ልጆችን ያለ ምክንያት መቅጣት ኃጢአት ስለሆነ፣ ኃጢአት ስለሆነ፣ ያለ ምክንያት ማስጨነቅ ኃጢአት ስለሆነ ልጆች በአንድ ፊት ምን ማለት አለባቸው? ማደግ አለባቸው። ማደግ አለባቸው። አንድ ሕፃን ልጅ ስሙ ማን ነው ስምህ አልኩት። አይደንፉ መምህር የዘነበ አለኝ። ምን ማለት ነው? የገጠር ነው። ምን ማለት ነው ብዬ ስጠይቅ ለካ አባትየው ኃይለኛ ናቸው እና በምን ትናገራቸው? ልክ ጭቅጭቅ ሲጀምሩ ና አይደንፉ ብላ ልጇን ታቅፋለች። አያችሁ፣ ልጆች ማስተኮሻነት ያገለግላሉ። አባት ሲያመሽ በልጅ የሚያስደውሉ አሉ አይደለ? ነው። በጊዜ ለመግባት መመካከር ነው የሚያስፈልገው። በልጅ ማባባት መግባት የለበትም። ልጆች ከተወለዱ በኋላ የቤት ወጪ እንኳ በልጅ የሚያስጠይቁ በጸሐፊ የሚነጋገሩ ባለትዳሮች አሉ። በጣም ልታፍሩ ይገባቸዋል። በጣም ወገኖቼ ነውር ነው። ትንሹን ልጅ የእናንተ ጦርነትና ስግብግብነት ውስጥ እንዴት ታሳትፉታላችሁ? እግዚአብሔር ይጠይቃል። እግዚአብሔር ይጠይቃል ወገኖቼ። በፍቅር ይገናኙ የነበሩ እንደገና በልጅ ነው የሚገናኙት። ተገቢ አይደለም፣ ተገቢ አይደለም። ብዙ አንዘልቅም እዚያ ውስጥ። ልጆች እንደ ልጅነታቸው በነፃነት ማደግ አለባቸው። የኛ ጠብ መቆስቆሻ ማብረጃ መሆን የለባቸውም። ማብረጃ መሆን፣ ምክንያቱም እነኚህ ልጆች ምንም ብንወዳቸው ወገኖቼ እስከ አካለ መጠን ነው አብረው ነው የሚኖሩት። ከዛ በኋላ ብንከተላቸውም ዞር አይሉ። ኑሯቸውን ሲመሰርቱ ወደ ራሳቸው ነው የሚሮጡት። የሚቀረው ባል ነው የምትቀረው ሚስት ነች። ስለዚህ የሚቀሩት ሊከባበሩ ይገባቸዋል። ሁለተኛ እግዚአብሔርን በመታመን ማሳደግ ይገባል። ይስሐቅ የመስዋዕቱን እንጨት ተሸክሞ ሲሄድ አባቱን የጠየቀው ጥያቄ አለ አይደለም? እንጨቱ አለ፣ እሳቱ አለ፣ የመስዋዕቱ በጌታ አለ ሲለው ጸጥ ያሰኘው አብርሃም በምንድን ነው? እግዚአብሔር ያዘጋጃል። አላዘጋጀም? እግዚአብሔር አዘጋጅቷል። ስለዚህ ልጆችን በእምነት ማሳደግ አለብን። በእምነት ነገን በእግዚአብሔር እንዲደፍሩ አድርገን ማሳደግ አለብን። ፈሪ ደንባራ እንዲሆኑ በመከራ እጅ እንዲሰጡ አድርገን ልናሳድግ አይገባንም። ሶስተኛ ራሳቸውን እንዲችሉ መርዳት አለብን። አብርሃም ይስሐቅን ጡት ባስጣለበት ቀን ታላቅ ምን አደረገን የሚለው ግብዣ አደረገን የሚለው ልጄ ጡት ትቷል፣ ስለዚህ ግብዣ። ይስሐቅ ግብዣው ምንድነው ብሎ ቢጠይቅ አንተ ከእናት ጡት ነፃ የወጣህበት ቀን ነው። ስለዚህ ልጆች ራሳቸውን ችለው እንዲቆሙ፣ ሐሳባቸውን ራሳቸው እንዲገልጹ፣ የሚያስፈልጋቸውን ነገር በአቅማቸው ራሳቸው እንዲያደራጁ እድል መስጠት አለብን። እድል መስጠት አለብን። የልጆቻችሁን ስራ እየደረባችሁ የምትሰሩ ከሆነ፣ ዘላለም ልጆችን በሞግዚት ለማሳደግ የምትፈልጉ ከሆነ ትውልድን ትበድላላችሁ፣ ትበድላላችሁ ወገኖቼ። ስለዚህ ከትንሽ ጊዜያቸው ጀምሮ ራሳቸው እንዲችሉ ማለማመድ ይገባል። ካልሲ ማጠብ በሚችልበት እድሜ ማጠብ አለበት። አልጋውን ማንጠፍ አለበት። መለማመድ አለባቸው። ብዙ አንገባም፣ ምክንያቱም ሰፊ ርዕስ ነው የልጅ አስተዳደግ። አራተኛ ከክፉ ባልንጀርነት መጠበቅ። ይስሐቅ ከከነዓናውያን ሴቶች እንዳያገባ አብርሃም ምን አደረገ? አስጠነቀቀ። ስለዚህ ልጆቻችንን ከክፉ ባልንጀርነት መለየት አለብን፣ መጠንቀቅ አለብን ወገኖቼ። ክፉ ባልንጀራ ማለት ሰው ብቻ እንዳይመስላችሁ፣ የሚነበቡ ጽሁፎች፣ ኢንተርኔቱ ሊሆን ይችላል፣ ቴሌቪዥኑ ሊሆን ይችላል፣ ፊልሙ ሊሆን ይችላል። አንዳንዴ ልጆቹ በር ይዘጋባቸዋል ከሰፈር ዱርዬ እንዳይገጥሙ። ነገር ግን ልጆቹ መኝታ ክፍላቸው እስልክ ላይ ከዓለም አቀፍ ዱርዬዎች ጋር ይገናኛሉ። እንደውም የኛ የሰፈሩ ዱርዬ ትንሽ ነገር ነው የሚያውቀው። በዛኛው ሀገር ዱርዬ ሂሳብ ጻድቅ ነው የኛ ሰፈር ዱርዬ። ስለዚህ ለልጆቻችን መልካም ባልንጀራ መጽሐፍ ሊሆን ይችላል፣ ፊልሞች ሊሆን ይችላል። መልካም መልካሙን ልንመርጥላቸው ይገባል፣ ልንመርጥላቸው ይገባል። ወገኖቼ እኛ ያሳየናቸውን ነው የሚከተሉት። እነሱ የመምረጥ አቅም የላቸውም። ልንመርጥላቸው ይገባል። በህፃንነታቸው ሲታመሙ መርጠን አይደል ሐኪም ቤት የምንወስዳቸው? የመረጡት ሐኪም ጋር ነው እንዴ? አይደለም። ስለዚህ ልንመርጥላቸው በሁሉ ነገር የተሻለውን ልንመርጥላቸው ይገባል። ከመልካሙ መልካሙ እንኳን ከክፉና ከደጉ።
አምስተኛ ጠባያቸውና ፍላጎታቸውን በጠዋቱ መለየት ይገባል። ርብቃ ገና በማህፀኗ ውስጥ ሲገፋፉ ይሄ ነገር ምንድን ነው አለች። የማህፀን ግፊያ አሳሰባት። እንዲህ ከሆነ መኖር ለኔ ምን ነው አለች። አይገርማችሁም ወገኖች? ገና በማህፀን ሲገፋፉ ገባት። ወደ እግዚአብሔር ጠየቀች። እግዚአብሔር ግን ምን አላት? ታላቁ ለታናሹ ይገዛል አላት። የኑሮ ደረጃ ይኖራል ነው ነገሩ። የኑሮ ደረጃ የጽድቅና የኩነኔ አይደለም። ስለዚህ በጠዋቱ ፍላጎታቸውን መለየት ይገባል። ጠባያቸውን መለየት ይገባል። ዝም ብለን መከታተል፣ የሚያደርጉትን ነገር መከታተል ያስፈልጋል። ከዚያ በኋላ ዝንባሌያቸው ባለው ነገር ላይ ማሳደግ ማሳደግ። የኛ ልጆች ያው እንዲሆኑ የምንፈልጋቸው ሶስት ነገሮች አሉ። በሀገራችን የሚጠቀሱ ልጆች የሚሉን ስታድግ ምን ትሆናለህ፣ እንደዚህ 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 የሚባሉ ነገሮች አሉ። ግን እግዚአብሔር የሰጣቸውን ነገር መመልከት መቻል አለብን። እሱኑ ማሳደግ እሱኑ ማሳደግ። እግዚአብሔር ይርዳን። ስድስተኛ ማለማመድ ማለማመድ። እነኚህ ዓለም አቀፍ አሸባሪዎች የሚያደርጉት ነገር ከ10 ዓመት በታች ያሉ ልጆችን ነው የሚያሰለጥኑት። ሰው መግደል። እነኚህ ልጆች በፊልም እንኳን ሰው በሚገደልበት ጊዜ ደስ ነው የሚላቸው። በልጅነታቸው ነው ክፋትንም ደግነትንም የምናለማምደው። አይሲ ገብቶታል፣ እኛ አልገባንም። ልጆቻችሁ ደግ እንዲሆኑ ትፈልጋላችሁ? ከቤት ስትወጡ ለለማኝ ምግብ ይዛችሁ ውጡ፣ ለኔ ቢጤ ምግብ ይዛችሁ ውጡ፣ በእጃቸው ይስጡ። ደግ እንዲሆኑ ትፈልጋላችሁ? እሙዳይ ምጽዋት ውስጥ የሚገባውን ሳንቲም ይዘው ከቤታቸው ይውጡ። ደግነትን ርህራሄን ማለማመድ አለብን። ሰባተኛ ስለ ልጆች መጸለይ ያስፈልጋል። ርብቃ ጸለየች አይደለም? ሁለቱ ልጆቿ ገና በማህፀን ሲገፋፉ አሳሰባት። ጸለየች። መጸለይ ያስፈልጋል። ስምንተኛ አድልኦን ማራቅ ይገባል። አድልኦን ማራቅ። ይስሐቅና ርብቃ በያዕቆብና በኤሳው ላይ ምን ነበራቸው? አድልኦ ነበራቸው። አባት ይስሐቅ ወንዳ ወንድ የሆነውን ልጅ ማንም መረጠ? አደንተኛውን ኤሳውን። ርብቃ ደግሞ ጭምቱን ከቤት የማይወጣውን ጉያዋ የሚውለውን ማንም መረጠች? ያዕቆብን። ሁለቱም ግን የማን ልጆች ናቸው? አዎ የርብቃና የይስሐቅ ልጆች ናቸው። አንዳንድ ጊዜ ባለማወቅ የምንናገራቸው ነገሮች አሉ ወገኖቼ። ወንድ ልጅ ወደ እናቱ ነው፣ ሴት ልጅ ደግሞ ወደ አባት የምንለው ነገር አለ። ወንድ ብቻ ቢሰጠንስ ላንገናኝ ነው? አባቶች ላንገናኝ ነው? ሴት ብቻ ቢሰጥስ እናቶች ላይገናኙ ነው? ወገኖቼ የተናገርነው ነው የሚሆኑት፣ ያሳየናቸውን ነው የሚመልሱት። ስለዚህ ማቅረብ አለብን፣ ማቅረብ አለብን። እኩል ፍቅር ማሳየት አለብን። ከዚህ ከአምስት ጣታችሁ ለየትኛው ታድላላችሁ? በልጅ መካከል አድልኦ መኖር የለበትም የለበትም። ወገኖቼ እንዴ በእግዚአብሔር ቸርነት እኮ የጋበዝናቸው እንግዶች ናቸው። ስለዚህ ልናደላ አይገባንም። አሁንም ለመልካም አስተዳደግ ልጆችን ወደ ወላጆቻችን ወስደን ማስባረክ ይገባል። የግብፅ ጠቅላይ ሚኒስትር የነበረው ዮሴፍን አስታውሱ። ኤፍሬምና ምናሴን ወስዶ በአባቱ በያዕቆብ እግር ስር አንበርክኮ አስባረካቸው። ከዚያ በፊት ግን ኤፍሬምና ምናሴ አባታቸው ዮሴፍ ከአባቱ ሲባረክ አይተዋል። አባትን ስለማክበር ከማስተማር ወስዳችሁ የአባቶቻችሁን ጉልበት ሲስሙ ስትስሙ ማየት አለባቸው። የእናታችሁን ጉልበት ስትስሙ ልጆቻችሁ ማየት አለባቸው። ልጆቻችሁ ለእናንተ የሚሆኑት እናንተ ለወላጆቻችሁ ስትሆኑ ያያችሁትን ነው። ልጆች የሰጣችኋቸውን አይደለም የሚሰጧችሁ፣ ለወላጆች ያደረጋችሁት ነው ለእናንተ የሚያደርጉት። ስለዚህ ልጆችን ወደ ወላጆች ወስደን ምን ማድረግ አለብን? ማስባረክ አለብን። ማስባረክ አለብን። አንድ አባባል አለ፣ ልጁን የማይወድ አባት ሊኖር ይችላል፣ የልጅ ልጁን ግን የማይወድ አያት የለም ይባላል። ስለዚህ ምናልባት አባቶቻችሁ አይወዱኝም ብላችሁ የምታስቡ ከሆነ የልጅ ልጅ ይወዳሉ፣ ውሰዱ። እስቲ ከእንስሳት ዓለም እንደው ስለ አስተዳደግ እንደው ባጭር ባጭሩ እያየን የዛሬውን ትምህርት እንፈጽማለን። የተለያዩ አስተዳደጎች በእንስሳት ዓለም ላይ ታያላችሁ። የመጀመሪያው እስቲ የውሻ አስተዳደግን እዩ። ውሻ ከወለደች በኋላ ያ ፍቅሯ ይለወጣል። ወዳጆቿን ሳይቀር በልጆቿ አታምንም። ማጉረምረምና ለመናከስ ትፈልጋለች። ልክ እንደዚሁ ሲወልዱ ፍቅራቸው ልጆቻቸው ላይ ብቻ ይሆንና የሚወዱትን የሚጠሉ ሰዎች አሉ። ያ ባልንም ይጨምራል። አንዳንዴ የውሻ አስተዳደግ አለ። ከዚህ በጣም መለየት ያስፈልጋል። ሁለተኛ የድመት አስተዳደግ አለ። በጥርስ ነክሶ በጣም እየባሰ ሲመጣ ድመት ልጇን የምትበላው እርቧት መሰላችሁ እንዴ? በጣም ከመውደዱ የተነሳ ነው። በጣም ከመውደዳቸው የተነሳ በልጆቻቸው ያበዱ ሰዎች አሉ። በጣም ልጅን በመውደድ ጠዋት ትምህርት ቤት አስገብተው ድንጋዩ ላይ ቁጭ ብለው ሲደወል አብረው የሚመጡ አሉ። ወገኖቼ ልጅን የሰጠው እግዚአብሔር እኮ ልጅን ይጠብቃል። የድመት አስተዳደግ ያመለጠ ቀን አይገኝም። ለልጆች ነፃነት መስጠትም አለብን። ነፃነት መስጠት አለብን። ሶስተኛ የጦጣ አስተዳደግ። ጦጣ ደግሞ ከድመት ተቃራኒ ነች። ልጇን ላይዋ ላይ ጣል አድርጋ ዝም ብላ ነው ገደል ለገደል የምትዘለው። ልጅቷ ነች ላለመውደቅ እናቷን እንቅ አድርጋ የምትይዘው። አንዳንዴ ወላጁ ግዴለሽ ሲሆን ልጅ ስሱ ይሆናል። ወላጁን በጣም የሚከተል የሚንከባከብ ይሆናል። በጣም ግዴለሽ ወላጆች አሉ። ግዴለሽ ወላጆች አሉ። ስለዚህ ልጆቻቸው በጣም እነሱን መንከባከብ ይጀምራሉ። እንደዚህ ያለ አስተዳደግም ተገቢ አይደለም። ልጅን እንደ ድመት ማነቅም እንደ ጦጣ ግዴለሽ መሆንም እሱም ተገቢ አይደለም። የአንበሳ አስተዳደግ ደግሞ አለ። አንበሳ ሁልጊዜ ልጇን የምታሳድገው ከአውሬ እየተጠነቀቀች ነው፣ ከአባቱ እየተጠነቀቀች ነው። አባቱ የሚያስበው ልጄ የሚስቴን ፍቅር ወሰደብኝ ብሎ ነው። ስለዚህ እናቲቱ ዞር ስትል ልጁን ይገላል። እናቲቱ እንደምንም ብላ ካሳደገችው በኋላ ያ ደቦል አንበሳ አባቱን ለማጥቃትና አባቱን ለማባረር የሚያደርገው ነገር አለ። የአባቱ ኮቴ ላይ እግሩን ያሳርፋል። እግሩ በአባቱ ኮቴ ልክ ከሆነ ደርሻለሁ ብሎ አባቱን ያባራል ደብድቦ። የአንበሳ አስተዳደግ። አንድ እህት ጸልይልኝ አለች። ምን ብዬ? ወንድ ልጅ እንደወልድ ጸልይልኝ። ለምን ፈለግሽ? አባቱን እንዲያስፈራራልኝ። ወገኖቼ ጸልይልኛል። የዋህ መሆኗ የአንበሳ አስተዳደግ። አምስተኛ የካንጋሮ አስተዳደግ። ካንጋሮ እጅ የላትም አይደለም፣ ኪስ ነው ያላት። የማይሰጡ ሰዎች ምሳሌ ነች። ማስገባት እንጂ ማስወጣት የሌለበት። ስለዚህ እዛ ኪስ ውስጥ የሚቀመጠው ማን ነው? ልጅ ነው። የባንክ ሂሳብ ስለሞላ ልጅ አይወለድም። ልጅን ለውጦ የሚያሳድግ ገንዘብ አይደለም። ልጅን ለውጦ የሚያሳድግ እንግሊዝኛ መናገር አይደለም። በኪስ ተማምነን ልጅ መውለድ የለብንም የለብንም። ሁሉ ጊዜ ማስተዋል ይገባናል። አስተዋዮች መሆን ይገባናል። እግዚአብሔር አይምሮንም ጭምር እንደሰጠን መገንዘብ አለብን ወገኖች። አይምሮ የሚባል ነገርም ሰጥቶናል። እኔ የፈለኩትን ያህል እወልዳለሁ የሚሉ ሰዎች አሉ። ጥሩ ግን ይጠቅሳሉ ድጋሚ ብዙ ተባዙ ምድርንም ሙሏት ብሏል። አዎ ብዙ ተባዙ ምድርንም ሙሏት ሲባል እኮ ሰውየው ብቻው እንዲሞላት አይደለም፣ ሁሉም እያዋጣ እንዲሞላት ነው። ይሄ ጥቅስ ላለማሰባችን ማስረጃ አይሆንም፣ አይሆንም። ስለዚህ ሁለት ልጅ ስትወልዱ አንድ ደግሞ የድሃ ልጅ ብታሳድጉ እግዚአብሔር ይባርካችኋል። አለበዚያ ልክ እንደ ይስሐቅና እንደ እስማኤል ነው። የእናንተ ልጆች ትምህርት ቤት ሲሄዱ ትምህርት ቤት የሚወስዳቸው ወላጅ ያጡ ልጆች ያዩዋቸዋል። እኩል ነው የሚያድጉት፣ እኩል ነው የሚያድጉት። ያኛው በክፉ እየተዘጋጀ ይሄኛው ደግሞ በእንክብካቤ እኩል ያድጋሉ፣ ይገናኛሉ። ልጆቻችን በቤት ብቻ ሳይሆን በአካባቢው ነው የሚኖሩት። ለልጅ ቤትም ብቻ ሳይሆን አካባቢንም ምቹ ማድረግ አለብን። ሁሉ የእግዚአብሔር ፍጡር ነው። መሰብሰብም አለብን ወገኖች። የሰው ልጅ የሰው ነው አይደል የምንለው? እግዚአብሔር ካልባረከ የኛም የኛ ይሆናል። ወገኖች ልጅን ለዋስትና እንዳትወልዱ። የሚጦር እግዚአብሔር ነው። የሚጦር እግዚአብሔር ነው። ከደግ ልጅ ክፉ ባል ይሻላል። ምንም ልጅ ደግ ቢሆን አምጣ አይባልም። አምጣ የሚባል ያ ክፉ ባል ነው። ለልጆቻችሁ እጅ ለመውደቅ እንዳታስቡ። እግዚአብሔር ለእናንተም ዓላማ አለው። እናንተንም እስከ ሽበት ይሸከማችኋል። ምክንያቱም ብዙ ጊዜ በደሃ ሀገር ላይ ልጅ የሚወለደው ለዋስትና ነው፣ ለኑሮ ዋስትና። ዋስትና ግን መድኃኔዓለም ነው። መድኃኔዓለም ነው ወገኖች። ስድስተኛ የንስር አስተዳደግ ደግሞ አለ። ንስር ልጅ ከመውለዷ በፊት እሾሁን ትሰካካለች ጎጆዋ ውስጥ። ከእሾሁ ላይ ደግሞ ታመጣና እርጥብ ቆዳ ትወጥራለች፣ እንቁላሉ እንዲሞቀው ከተወለደ ከተፈለፈለ በኋላ ሙቀት እንዲያገኝ። ከዚያ በኋላ ትንሽ እያደገ ሲመጣ ከሙቀቱ የተነሳ ደጁን ያይና ብርድ ነው፣ ወደ ውስጥ ይመለሳል። ስለዚህ ቆዳውን መንቀል ትጀምራለች። ቀጥሎ ምን አለ? እሾሁ መዋጋት ይጀምራል። እሾሁ ሲወጋው መውጣት ይፈልጋል። አሁንም መውጣት ሲያስብ ገደል ነው። ንስር ክንፉን ይዘረጋል። ስለዚህ ጫጩቱ ምን ብሎ ያስባል? በወድቅ እንኳ የማርፈው እናቴ ክንፍ ላይ ነው፣ እማርፈው የተዘረጋ ክንፍ ላይ ነው። እንዲህ እያደረገ ንስር ልጁን ያለማምዳል። ማለማመድ ይገባናል። የንስር አስተዳደግ በጣም መልካም ነው። ከሁሉ በላይ ሰባተኛ መንፈሳዊ አስተዳደግ ጌታ ኢየሱስ ክርስቶስም በቁመት በጥበብ በእውቀት በሞገስ፣ በቁመት አንድ፣ በጥበብ ሁለት፣ በሞገስ፣ በቁመት በስጋ፣ በጥበብ በነፍስ፣ በሞገስ በመንፈስ ያሳድግ ነበረ። ስለዚህ ልጆቻችን በቂ በሆነ የአካል ብቃትም፣ በቂ በሆነ የአእምሮ ብስለትም፣ በቂ በሆነ የአምልኮ ጥራትም ማደግ አለባቸው። እግዚአብሔር ልጆቻችንን ይባርክ። በእውነት በቤተ ክርስቲያን ሕፃናትን ስንመለከት በጣም ደስ ይላል። ሃይማኖትን ነገ የሚያስቀጥሉ እነሱ ስለሆኑ እኛን በልጅነታችን ወደ እግዚአብሔር ቤት ያመጡን እነዚያ ሰዎች ይባረኩ። ከሁሉ የተሻለውን የሰጡ፣ ከሁሉም የሚበልጠውን የሰጡ፣ አንጠልጥለው ቤተ ክርስቲያን ያመጡ፣ አንጠልጥለው እነ የኔታ ስር ያስቀመጡ፣ አንጠልጥለው ሰንበት ትምህርት ቤት የከተቱን ሰዎች ይባረኩ። ልንደግፋቸው፣ ልንጦራቸው፣ ልናመሰግናቸው ይገባል። ወላጆቻችን ካደረጉት በላይ አድርገውልናል። የእግዚአብሔር ስም ብሩክ ቅዱስ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ስለዚህ ጊዜ፣ ስለ በጎ በረከት ክብር ምስጋና በማደሪያህ ላንተ ይሁን። ትውልድን አቤቱ ባርክልን። ሕፃናቱን አቤቱ ባርክልን። ወጣቶችን አቤቱ ባርክልን። ፍሬያቸው ያማረ የተንገረገገ የምንበላው የምንደሰትበት አድርግልን። እግዚአብሔር ቤተ ክርስቲያንን በብዙ ፍሬ ባርክልን። ሀገራችን ኢትዮጵያን በመልካም እንድታስባት ለዓለም ምሕረት እንድታወርድልን የሰውን ዘር ሁሉ አንተ ለምታስፈልገው ፊትህን እንድታበራለት በስምህ ማለድን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።